ቃሉ ያነጻችኋል። ኦ እግዚአብሔር! ታውቃላችሁ፣ ዓለማችን በቆሻሻ የተሞላች ነች። ዓለማችን ባለማመን በፍርሃት የተሞላች ነች። ብዙ አይነት ክፋት የተሞላች። በየጊዜውም ከሰዎች ጋር ስናወራ ክፉ የሆነን ነገር በእኛ ላይ ይጭናሉ። ሁልጊዜ ቴሌቪዥን ስትመለከቱ አንድ መጥፎ ነገር ሲሆን ስታዩ screen ኑ ላይ መጥፎ የሆነ ነገር፣ ፍርሃት ያለው ነገር፣ አለማመን የተሞላበት ነገር፣ ክፉ የሆነ ነገር። ዓለማችን በቆሻሻ የተሞላች ናች። ባለመንጻት የተሳሳቱ ሐሳቦች ይመጣሉ ወደኛ። ግን ራሳችንን ማንጻት አለብን። እንዴት ነው ያንን የምናደርገው? እንዴት ነው ነፍሳችንን በየቀኑ የምናነጻው? እንዴት ነው ሰዎች በእኛ ላይ ከሚጭኑት ነገር ራሳችንን ማንጻት የምንችለው? ለምሳሌ አስታውሳለሁ፣ የመጋቢነት ስራዬን ገና እየጀመርኩ ሳለሁኝ ቀኑን ሙሉ ሰዎችን ሳማክር እውላለሁ። እናም በጣም ብዙ ሰዎች ወደ እኔ ይመጣሉ። የሚነግሯችሁ ነገር አለ። ቁጭ ብላችሁም በጣም ብዙ ያወሯችኋል፣ ችግራቸውን ይነግሯችኋል። ጨርሰው ሲሄዱም የሚሰማችሁ ኦ እግዚአብሔር ሆይ ብዙ ችግር አለ በዚህ ዓለም ትላላችሁ። ጫኑባችሁ በጣም ብዙ መጥፎ ዜና አደል? ግን አንድ ነገር ማድረግ ነበረብኝ። ምክንያቱም የእነሱን ሸክም መሸከም አልፈልግም። ኢየሱስ ሸክማቸውን ተሸክሟል። ላካፍላቸው እችላለሁ፣ ልሰማቸው እችላለሁ። ነገር ግን መስማቴ፣ ያንን ሁሉ መጥፎ ነገር መስማቴ፣ አንዳንድ ሰዎች ደግሞ በጣም ክፉ ነገር እንዳደረጉ ይነግሩኛል። እኔም አስባለሁ፣ ኦ እግዚአብሔር ሆይ አሁን ደግሞ ይሄ ሁሉ ቆሻሻ በአእምሮዬ ውስጥ አለ። እንዴት ነው ራሴን የማነጻው? ብዙ ጊዜ ገና ከቢሮዬ እንደወጡ ወዲያው ወደ መሬት እንበረከክና ውድ ጌታ ኢየሱስ ራሴን ማንጻት አለብኝ። ስለዚህ ጥቅሶችን መጥቀስ ጀምራለሁ። ቃሉን እጠቅሳለሁኝ። ከእግዚአብሔር ቃል ያሉ ነገሮችን፣ ስልጣን የሚሰጠኝን፣ ብርሃን የሚሰጡኝን ነገሮች፣ በእነዚህ በተነገሩኝ ነገሮች ላይ ብርታት የሚሰጡኝን፣ ድፍረትን፣ ፍርሃት የለሽነትን፣ ድፍረትን በህይወት። ስለዚህ ራሴን አነጻለሁኝ ከፍርሃት ሁሉ፣ ራሴን አነጻለሁኝ ንጹሕ ካልሆነ ነገር ሁሉ፣ ከኃጢአት ሁሉ፣ ከክፋት ሁሉ። በዚያም መንገድ ራሴን እጠብቃለሁ አላችሁ። ስለዚህ የእግዚአብሔር ቃል ያነጻችኋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ታዩታላችሁ። ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። አስደናቂ አይደል? የጌታን ቃል መስማት ያነጻችኋል። አሁን እየሰማችሁት እንዳለው ረዥም ጊዜ መስማት ብትቀጥሉ በውስጣችሁ መንጻት ሲሆን ታገኛላችሁ። በድንገትም መንፈሳዊ የሆነ ስሜት ነው፣ የሥጋ ስሜት አይደለም። የሚሰማችሁ ስሜት ለእግዚአብሔር ስትቀርቡ ይሰማችኋል። እግዚአብሔር እንደሚወዳችሁ፣ ቀድሞ ታደርጓቸው ወደ ነበሩ ወደ ክፉ ነገሮች መሄድ እንደማትፈልጉ፣ ወደዛ መመለስ አትፈልጉም። በክርስቶስ መኖር ትጀምራላችሁ። ኦ እግዚአብሔር ይወደኛል ማለት ትጀምራላችሁ። ኦ ንጹሕ ሆኛለሁኝ። ኦ ጌታ ሆይ ነጽቻለሁኝ። አዎን፣ ያንን ነው የእግዚአብሔር ቃል የሚያደርግላችሁ። በእውነትም ነፍሳችሁን ያነጻችኋል። ኢየሱስም ተናግሮታል። አሁን ከነገርኳችሁ ቃል የተነሳ እናንተ ንጹሐን ናችኋል። የእግዚአብሔርን ቃል መስማት ካለባችሁ አስደናቂ ምክንያቶች መካከል አንዱ ነው። ሁልጊዜ የእግዚአብሔርን ቃል ስትሰሙ ነፍሳችሁን ያነጻል፣ ቆሻሻን ያስወግዳል፣ ንጹሐን ያደርጋችኋል። ሃሌሉያ! ለዚህ ነው ሁልጊዜ ራሳችሁን ለእግዚአብሔር ቃል መስጠት ያለባችሁ።